ሰው ሲሰራ ፈተና ነው። ብዙ ፈተናዎች ይህ ህንፃ ቤተ መቅደስ ከተጀመረ ጀምሮ አስተናግደናል። ሁላችን ዘመኑ ክፉ ነው ወገኖች፣ ፈታኝም ነው፣ ስም አውጪም ነው። በተለይ በቅዱስ ገብርኤል ስም ህንፃ ቤተ መቅደስ ሲታነጽ ፈተና የመጀመሪያው አይደለም። ለምን ፈተና ተፈጠረ ብለን እግዚአብሔርን አናማርረውም። እንደ እግዚአብሔር ፈቃድ ሁሉንም በድል አድራጊነት ተቋቁሞ ስራ መስራት ብቻ ነው ከኛ የሚገባው። ከሳሹም ምስክሩም ዳኛውም ስም አውጪውም ስም መጪውም ስም ሰጪውም እንዲሁ በአየር ላይ ነው የሚውለው። እንዲህ አይነቱ ፈተና ዋጋ አስከፍሎናል። ወደፊትም ገና ብዙ ዋጋ ያስከፍለናል። እውነትን ለማጣራት ብዙ ሞክረናል። እንደ ሀገረ ስብከት እንደኔ አንዱ ብዙ ውርጅብኝ የነበረብኝ እኔው ስለሆንኩኝ ወደ እውነት የቀረበ ግን አንድም አልነበረም። በአየር ላይ ውርጅብኝ ከመውረድ በስተቀር፣ በአየር ላይ ስም ከመስጠት በስተቀር ይሄ ነው እውነቱ ብሎ ከሳሽም አስከሳሽም ምስክርም አስመስካሪም ወደ እውነተኛው መድረክ ማንም አልመጣም። መላከ ብርሃን አባ ክፍለ ማርያምም ለፈተናው ሳይንበረከኩ ነፃነቶትን እያወጁና እያሳወጁ እስከ መጨረሻው ድረስ የተሰጦትን ኃላፊነት ተግተውና ነቅተው እውነተኛ የመንጋው እረኛ ሆነው ሊቀጥሉ ይገባል። በመንገድ ለሚወራ ወሬ ቦታ አንሰጥም፣ አዲስ ነገርም ስላልሆነ ከመጀመሪያው ጀምሮ ከነዚያ ከንጹሐኑ ከቅዱሳኑ ከእውነተኞቹ አባቶቻችን ጀምሮ የመነኩሴ ወጥመድ የመነኮስ ወጥመድ ይሁ ነው። ዋናው ትልቁ ቁም ነገር ሆኖ አለመገኘት ነው። ክርስቲያኖች በተለይ በዚህ አካባቢ ያላችሁትን ምዕመናን እንደ ወሬው እንደ ፈተናው በቃ ብላችሁ ወደ ችግር ሳትገቡ እውነትን ፍለጋ እውነትን ለማጣራት እያደረጋችሁ ባላችሁት ነገር ሁሉ ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
እንኳን ለዚህ ዕለት ለዚህ በዓል በሰላም አደረሳችሁ አደረሰን። እግዚአብሔርን አመስግኑት። እጅግ የምትወዷቸው የምንወዳቸው የምናከብራቸው አባታችንን ብፁዕ አቡነ አብርሃም አሁን ለተወሰነ ጊዜያት በተለያዩ የሥራ መደራረብ ምክንያት በተለያዩ በዓላት አብረውን ባይቆዩም ዛሬ ግን ሕዝቦችን ተገኝቼ አስተምሬ አባታዊ መልእክት ሰጥቼ እናንተን ለመባረክ በመካከላቸው ተገኝተዋልና እንኳን ደህና መጡልን ብላቸው አመስግኑልን።
እግዚአብሔር ይባርካችሁ ለማለት ነው የቆምኩት። እንደ እግዚአብሔር ፈቃድ እነሆ ይህ ህንፃ ቤተ መቅደስ እግዚአብሔር የሚመለክበት፣ ልጅነት የሚገኝበት፣ ቅዱስ ሥጋውን ክቡር ደሙን ተመግበን የእግዚአብሔር ልጆች ሁነን መንግስቱን የምንወርስበት በአጭር ጊዜ ውስጥ ተጀምሮ በአጭር ጊዜ ውስጥ ከዚህ ደረጃ ደርሷልና በእናንተ አድሮ ይህንን ስራ የሰራውን እግዚአብሔርን ክብርና ምስጋና ይግባ ብላችሁ አመስግኑት። ሁልጊዜም በእግዚአብሔር ፊት የሚቆመው የእግዚአብሔር ባለሟል የምስራች አብሳሪውና ተናጋሪው ቅዱስ ገብርኤል መታሰቢያው በእሱ ስም ይሆን ዘንድ እግዚአብሔር ፈቅዶ አክብሮታልና እነሆ በእሱም ተራዳይነት ይህንን ታላቅ ሕንፃ ቤተ መቅደስ ለማነጽ በመብቃታችሁ እንኳን ደስ አላችሁ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። ለእግዚአብሔር የሚሳነው ነገር የለምና በመጽሐፍ እንደተነገረን እነሆ በአጭር ጊዜ ውስጥ ነው የተጀመረው። 3 ዓመት ነው ያስቆጠረው። በ3 ዓመት ጊዜ ውስጥ ከዚህ ደረጃ መድረስ በአካባቢው ያላችሁ የእግዚአብሔር ወዳጆች፣ የእግዚአብሔር ባለሟሎች የቱን ያህል ራሳችሁን ለእግዚአብሔር እንደሰጣችሁ ማረጋገጫ ነው። በአንጻሩም ደግሞ በየትኛውም ቦታ ያሉ የእግዚአብሔር ወዳጆች የቅዱስ ገብርኤል ተራዳይነት፣ የቅዱስ ገብርኤልን ተራዳይነት የሚያውቁ፣ የሚያምኑ፣ በተራዳይነቱም የተጠቀሙ ከየትኛውም አቅጣጫ ሆነው በሚያደርጉት ድጋፍ እዚህ ደረጃ ደርሷልና ስለ ሁሉም ነገር እግዚአብሔር የተመሰገነ ይሁን። በተለይም ደግሞ በመሪነት በአስተዳዳሪነት መላከ ብርሃን አባ ክፍለ ማርያም ይህንን የመሰለ ታላቅ ቤተ መቅደስ በማሰራት ትልቁን ድርሻ ይዘዋልና እግዚአብሔር በረድኤት ይጠብቅዎት፣ እግዚአብሔር ከእርስዎ ጋር ይሁን በሏቸው። አዎ፣ ሰው ሲሰራ ፈተና አለ። ብዙ ፈተናዎች ይህ ሕንፃ ቤተ መቅደስ ከተጀመረ ጀምሮ አስተናግደናል ሁላችን። የእግዚአብሔር ቤት ሲሰራ፣ የእግዚአብሔር ቤት ሲታነጽ ፈተና ያለና የሚኖር ነው። ለምን ፈተና ተፈጠረ ብለን እግዚአብሔርን አናማርረውም። ይልቁንም በፈተናው በመጽናት እንደ እግዚአብሔር ፈቃድ ሁሉንም በድል አድራጊነት ተቋቁሞ ስራ መስራት ብቻ ነው ከኛ የሚገባው። በተለይ በቅዱስ ገብርኤል ስም ሕንፃ ቤተ መቅደስ ሲታነጽ ፈተና የመጀመሪያው አይደለም። በድርሳኑ የነበረውን ፈተና ለእናንተ አልነግራችሁም፣ ከድርሳኑ ስለተመዘገበልን። በጎ የሚያደርጉ ሰዎች ምን አይነት ስም ይወጣላቸው እንደነበረ፣ ምን አይነት ፈተና እንደነበረ ተመዝግቦልናል። ይህም ሕንፃ ቤተ መቅደስ ከተጀመረ ጀምሮ ሕንፃው እንደ እግዚአብሔር ፈቃድ ሌትም ቀንም በመሰራቱ የአካባቢው ኗሪ ምዕመን ሴት፣ ወንድ፣ ትንሽ ትልቅ፣ ልጅ አዋቂ ሳይባል ራሱን ወዛደር አድርጎ ብዙ ወጪ ሊያስወጣ የሚችለውን ሁሉ የወዛደርነቱን ስራ ተክቶ በመስራቱ ሰይጣን ቢቀና ለምን ቀና ማለት አለብን? ሰይጣን ቢቀና ለምን ቀና ማለት አንችልም። በቅናቱ ግን ጠልፎ እንዳይጥለን ጥንቃቄ ማድረግ ከኛ ይጠበቃል። ዘመኑ ክፉ ነው ወገኖች፣ ፈታኝም ነው፣ ስም አውጪም ነው። ድሮ ድሮ ስም ከመውጣቱ በፊት ተጠርጣሪዎች ተብለው ሰዎች በሕግ ፊት ቆመው ክርክር ተደርጎ የእምነት የክደት ስራ ተከናውኖ ምስክርም መስክሮ ከተረጋገጠ በኋላ አንድም ነፃ ይባላል፣ በሌላ መልኩም ወንጀለኛ ተብሎ በወንጀሉ ይፈረድበታል። ዛሬ ግን እንደሱ አይደለም። ከሳሹም ምስክሩም ዳኛውም ስም አውጪውም ስም መጪውም ስም ሰጪውም እንዲሁ በአየር ላይ ነው የሚውለው። እንዲህ አይነቱ ፈተና ዋጋ አስከፍሎናል። ወደፊትም ገና ብዙ ዋጋ ያስከፍለናል። ስለዚህ እንደ ክርስቲያኖች በተለይ በዚህ አካባቢ ያላችሁትን ምዕመናን እዚሁ አብራችሁ የምትሰሩትን ሳላደንቅ አላልፍም። እንደ ወሬው እንደ ፈተናው በቃ ብላችሁ ወደ ችግር ሳትገቡ እውነትን ፍለጋ እውነትን ለማጣራት እያደረጋችሁ ባላችሁት ነገር ሁሉ ከልብ በቤተ ክርስቲያኒቱ ስም አመሰግናለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ወደፊትም እንደ አባቶች ቻችን እንኳን ለጦርነት ለወሬም አልፈራም ነውና የተባለው፣ ለወሬ ሳንፈራ፣ በወሬ ሳንሸበር፣ ለወሬ ሳንንበረከክ፣ ለወሬ እጅ ሳንሰጥ እውነትን እውነት ሐሰትን ሐሰት ብለን ስራችንን መቀጠል ይኖርብናል። እውነትን ለማጣራት ብዙ ሞክረናል። እንደ ሀገረ ስብከት እንደኔ አንዱ ብዙ ውርጅብኝ የነበረብኝ እኔው ስለሆንኩኝ ወደ እውነት የቀረበ ግን አንድም አልነበረም። በአየር ላይ ውርጅብኝ ከመውረድ በስተቀር፣ በአየር ላይ ስም ከመስጠት በስተቀር ይሄ ነው እውነቱ ብሎ ከሳሽም አስከሳሽም ምስክርም አስመስካሪም ወደ እውነተኛው መድረክ ማንም አልመጣም። ዘመኑ ወደ ወለደው፣ ዘመኑ ወደ ፈጠረው ብቻ አንዱ ይጽፋል፣ ሌላው ያስተጋባል። ወሬ እንጀራ ሆኗልና ሞቅ ደመቅ ይላል። በዚያ መሰረት ብዙ ምዕመናን የሚሰናከሉበት ስራዎች ተከናውነዋል። እንደ እግዚአብሔር ፈቃድ ግን እንደ ቅዱስ ገብርኤል ተራዳይነት መሰናክሉን ማንም ጉዳይ ሳይል እውነትን ብቻ እያዳመጠ ከእውነት ጋር በመቆም እስከ መጨረሻውም ድረስ እውነትን ለማጣራት ተግቶና ነቅቶ ራሱን አዘጋጅቶ እነሆ የተጀመረውን የእግዚአብሔርን ማደሪያ የስሙን መመስገኛ ይህን ታላቅ ቤተ መቅደስ በመስራት ላይ በመሆናችሁ ደስ ብሎኛል። በቅርብ በየዕለቱ ባላገኛችሁም ልቤ ግን ከእናንተ ጋር ነው። በቅርቡም እንኳ እዚሁ የሁሉ ሕዝብ ተሰባስቦ ይህንን ስትሞሉ ራሳችሁን ወዛደር አድርጋችሁ እየተከታተልኩ ነበረ። ታኮራላችሁ። እግዚአብሔር እስከ መጨረሻው ከእናንተ ጋር ይሁን። ስለዚህ መላከ ብርሃን አባ ክፍለ ማርያምም ለፈተናው ሳይንበረከኩ ነፃነቶትን እያወጁና እያሳወጁ እስከ መጨረሻው ድረስ የተሰጦትን ኃላፊነት ተግተውና ነቅተው እውነተኛ የመንጋው እረኛ ሆነው ሊቀጥሉ ይገባል። በመንገድ ለሚወራ ወሬ ቦታ አንሰጥም፣ አዲስ ነገርም ስላልሆነ ከመጀመሪያው ጀምሮ ከነዚያ ከንጹሐኑ ከቅዱሳኑ ከእውነተኞቹ አባቶቻችን ጀምሮ የመነኩሴ ወጥመድ የመነኮስ ወጥመድ ይህው ነው። ዋናው ትልቁ ቁም ነገር ሆኖ አለመገኘት ነው፣ አለመጨበጥ ነው። ዋናው ትልቁ ነገር በእግዚአብሔርም ፊት በሰውም ፊት እውነተኛ ሆኖ ለመገኘት ጥረት ማድረግ ነው። አለበለዚያ ሰዎች ቢያከብሩን በእግዚአብሔር ፊት የረከስን ከሆን ቁም ነገር የለንም። ሰዎች ደግሞ ቢያወርዱን ስም ቢሰጡን በእግዚአብሔር ፊት የከበርን ከሆን የሰዎቹ ስም መስጠት ትርጉም የለውም። ራስን ሆኖ እንደ እግዚአብሔር ፈቃድ መገኘት መልካም ነው። ስለዚህ በጽናት እጅግ የሚያኮራውን ታላቅ ስራ እየተሰራ ነው። በርቱ። እርግጠኛ ነኝ 7 ዓመት 10 ዓመት ወዘተርፈ የሚል ስም አጠራር ሳይኖረው በ4 በ5 ዓመታት ተጠናቆ ታቦተ ሕጉን የምናስገባበት ጊዜ ይቀርባል ብዬ በዚህ ፍጥነት አምናለሁኝ። በርቱ። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ። እንደ ዛሬ ሁሉ ለሚመጣው ዓመት እግዚአብሔር በቸርነቱ ያድርሰን። አቡነ ዘበሰማያት። ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ይበለን። በሐልዮ በገቢር የተደረገውን ሁሉ ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ።
እልል በሉ፣ እልል በሉ ሁላችሁ። ታቦተ ሕጉ ለእግዚአብሔር፣ ታቦተ ሕጉ ለእግዚአብሔር፣ ለእግዚአብሔር።